በ1920ዎቹ አንዱ የተፈጠረው ነገር በአሜሪካ በጣም ዝነኛ ሆኖ የነበረው የባንዲራ መስቀያ ብረቶች እላይ ወጥቶ መቀመጥ ነው። ጫፍ ላይ እንግዲህ በጣም ቀጭን ብረት ነው።
እንዴት ነው የምትቀመጠው?
በጣም ትልቅ ፋሽን ሆኖ በቃ ሰዎች እንደ ትርኢትም እየተጠቀሙበት ይውላሉ። ከዛ በቃ ሰው ያያቸዋል፣ ያው ይዝናናል ሰው።
አዎ።
እንግዲህ በታሪክ በደንብ የተቀመጠ ነው። በሂደት ደግሞ ብዙ በተቀመጠ እከሌ ዋለበት መባል ተጀመረ እና አንዱ ሰውዬ 13 ሰዓት ከ13 ደቂቃ ቆየ እዛ pole ኡ ላይ፣ ጉድ ተባለ። ሌሎች በቃ ያንን ሪከርድ እንሰብራለን እያሉ ለ5 ዓመታት የቆየ ፋሽን ነው። እና እነዚህ ሰርከስ የሚሰሩ ሰዎች ጭራሽ የሚተከል የሚገጣጠም pole ይዘው ይመጡና ያንን ተክለው ከዛ በኋላ ላይ ቁጭ ይላሉ።
ኦሆ፣ እንደ ሰርከስ ማለት ነው።
አዎ፣ ቁጭ ብሎ በቃ እዛ ይውላሉ። በቃ ሰው ጉድ እያለ እንደው ምን አይነት እንዴት አድርጎ ነው አሁን እዛ ጋ ቁጭ ያለው ይሄ ሁሉ ሰዓት እንዲባል እና ሪከርዱ ተሰበረ።
እሺ።
አንዱ 12 ቀን ቆየ። እዛ ደግሞ አንዱ 17 ቀን ቆየ።
እንዴ!
21 ቀናት የቆየም አለ። የሚቆዩባቸው እንግዲህ መንገዶች አሏቸው። ምግብ ሰዎች እየወጡ ይልኩላቸዋል፣ ይሰጧቸዋል። እዛው ባሉበት ሆነው ይጸዳዳሉ። ከዛ ውሃ ይሰጧቸዋል፣ ምግብ ይሰጡ እንዲህ እያደረጉ ከዛች ከ pole ላይ ሳይወርዱ ነው ያንን ሁሉ የሚያደርጉት። ከዛ በ1929 አንድ ኬሊ የሚባል ሰው ነው ቀናት ብዙ የቆየው እና ሪከርዱንም የሰበረው እሱ ነበረ።
እሺ።
49 ቀናት ቆየ። በኋላ ግን በቀጣዩ አመት በ1931 ቢል ፔንፊልድ የሚባል ሰው ለ51 ቀን ከ20 ሰዓታት አዮዋ የሚባል ግዛት ውስጥ አንዲት ከተማ ላይ ያንን አደረገ፣ ሪከርዱን ሰበረ።
ቴ ዋው!
ከዛ በኋላ ፋሽኑም ቀረ። ያው ከዚህ በኋላ እንግዲህ የዝንተ ዓለም ሪከርድ የሚሆን ይመስለኛል። እና ይህም ሰውዬ 51 ቀንም ከዛ በላይም ሊቆይ ይችል ነበረ።
ቀና።
መብረቅ መጥቶ ነው። መብረቅ በጣም በረታና ደንግጦ ነው የወረደው እንጂ ሊቆይ ነበረ።
Ethiopic.